አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ ተከታታዮች በሙሉ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬም ብቅ ብያለሁኝ። ኡሱል ኢማን 30 ኢንሻአላህ በተከታታይ ክፍሎች አቀርበዋለሁ። ተከታተሉኝ ሐባይብ። ብስሚላህ ራህማን ራሂም። በአላህ ማመን ከኢማን መሰረቶች ሁሉ ወሳኝ የልቅ ደረጃ ያለውና የአዕሙዶቹ ዋና ምሰሶ ሲሆን የተቀሩት የኢማን መሰረቶች የእርሱ ቅርንጫፍና በእርሱ ውስጥ ተከታዮች ናቸው። በአላህ ማመን አላህ በጌትነቱ፣ በአምልኮትነቱ፣ በስሞቹ፣ በባህሪያቱ ብቸኛ መሆኑ ማመን ሲሆን እነዛ ሶስት በአላህ ለማመን ዋና ዋና መሰረቶቹ ናቸው። እንዲሁም ከጉድፈት የጸዳ የእስላም ሃይማኖት ተውሂድ የተሰኘበት ምክንያት አላህ በንግስትናው በጌትነቱ አጋር የሌለው፣ በአካልና በአካሉ፣ በስሞቹ፣ በባህሪቱ አምሳያ የሌለውና እንዲሁም አምላክ ቢጤ የሌለው ብቸኛ መሆኑ ማመን የተመሰረተ መሆኑ ነው። በዚህ መሰረት የነቢይና የመላእክተኞች ተውሂድ በሶስት እንደሚከፈል ግልጽ የሆነ ነው። አንደኛ ክፍል ተውሂድ ሩቡብያ ይባላል። አላህ የሁሉ ነገር ጌታ፣ ንጉስ፣ ፈጣሪ፣ ሲሳይ ለጋሽ መሆኑ፣ ሕይወት ሰጪ፣ ጎጂ፣ ገዳይ፣ ጠቃሚ፣ ጎጂ፣ በጭንቅ ጊዜ ሲጠሩ አቤት ባይ፣ የነገሮች ሁሉ ጓዢ፣ የመልካም ነገሮች ባለቤት፣ ነገሮቹ ሁሉ ወደሱ መላሽና በነዛ ነገሮች ሁሉ አግሪ ያለው መሆኑ ማመን ማለት ነው። ክፍል ሁለት። ሁለተኛው ክፍል ተውሂድ ኡሉህያ ይባላል። ተውሂድ ኡሉህያ ራስን ዝቅ ብሎ በመተናነስ፣ በመውደድ፣ በመፍራት፣ በማጎናበስ፣ በግንባር ደፋ ማለት ወይም በግንባር ደፋ ማለት በማድረግ ሰላትን በቀረብና በሌሎች አምላኪ ዝርያዎቹን ዘርፎቹን አላህ ብቸኛ አድርጎና አጋሪ እንደሌለው ማመን ነው። ሶስተኛ ክፍል ተውሂድ አስማ ወሲፋት ይባላል። አላህ በቁርአኑ በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲሶች እርሱ በሰየማቸውና በገለጻቸው ስሞችና ባህሪያቶች እርሱ ብቻ በማድረግ ጉድለት ከውርደትና የእርሱ መለያ የሆኑት ባህሪያቶች ከፍጡር ጋር ከማመሳሰል መጠንቀቅ፣ እንዲሁም አላህ ሁሉ ነገር አዋቂ፣ በሁሉ ነገር ቻይ፣ ሕያው፣ እርሱ የቻይ፣ እሱ ቻይ፣ ማንገላጀትም ሆነ እንቅልፍም የማይዘው፣ ተፈጻሚ የሆኑ ፍላጎቶቹና የላቀ ጥበብ ባለቤት ስም ተመላኪዎች አዛኝ እንደሆነ ከአርሽ በላይ የተቆጣጠረ ንጉስ ቅዱስ የሆነ ሌሎች እጅግ በጣም ያማሩ ስሞችና የላቀ ባህሪያቶች አሉት መሆኑ ማመን ማለት ነው። ለእነዛ ለእያንዳንዱ ሰላት ክፍሎች ቁርአንና ከሐዲስ የሆኑ ብዙ ማስረጃዎች አሏቸው። ቁርአን ሙሉ በሙሉ ስለ ተውሂድ፣ ስለ መብቶች፣ ስለ ምንዳዎች እንዲሁም ስለ ሽርክ፣ ስለ ቤተሰቦችና ስለ ምንዳዎች የሚያብራራ ነው። እነዛ ሶስት የተውሂድ ክፍሎች ዑለሞች ቁርአን፣ ሐዲስ፣ ጥቅሶች መከታተል በማጥናት የደረሱባቸው ሲሆኑ ይህም የሆነው ከአንድ ባሪያ የሚፈለገውን አላህ በጌትነቱ አምላኪነት በስሞቹና በባህሪያቶቹ ብቻ የሆኑ ማመን በመሆኑ ነው። ይህን ያላመነ አማኝ ሊባል አይችልም። በሚከተሉት ክፍሎች እነዛ ሶስት የተውሂድ ክፍሎች ያብራራል። ክፍል 1፣ ተውሂድ ሩቡብያ። አንደኛ ጥናት ትርጓሜው ቁርአን፣ ሐዲሶች፣ አእምሮ ነባሪ ማስረጃ። አንድ ትርጉሙ ሀ ከቋንቋ ትርጓሜ ሩቡብያ የሚለው የአረበኛ ቃል ረባብ ለሚለው ግስ የቃል ማረቢያ ነው። ሩቡብያ ጌትነት የአላህ መገለጫ ባህሪ ነው። ሩቡብያ ረቢ ጌታ ከሚለው የተወሰደ ነው። ረቢ ጌታ በአረብኛ ቋንቋ ብዙ ትርጓሜዎች ሲኖሩት ከእነዛህም ውስጥ ባለቤት፣ ተሰሚነት ያለው፣ አላቂ፣ አዋጅ ያገኝበታል። ለሸሪዓዊ ትርጓሜው ተውሂድ ሩቡብያ ማለት አላህ በእራሳቸው በስራቸው ብቸኛ ማድረግ ነው። በሰራችሁት ብቸኛ ማድረግ ነው። ከሰራችሁት ለምሳሌ መፈጠር፣ ሲሳይ መለገስ፣ አላቅነትን፣ ጸጋ ማፍሰስ፣ መቆጣጠር፣ መቅረጽ፣ መለገስ፣ መከልከል፣ መጠቀም፣ መጉዳት፣ ህይወት መስጠት፣ መግደል፣ በስራቱ በሰዓቱ ማስተናበር፣ መፍረድ፣ መወሰን፣ በነዛም በሌሎችም ሰዎች ጋር እንደሌለ ማመን በባሪያም ላይ ጉዳት ነው። ሁለት ማስረጃዎች ከቁርአን አሉ። ከቁርአን አላህ እንዲህ አለ፣ ሰማያት ያለ መታያው አመድ መሳዮችን ፍጡር በመደረግ ውስጥ በእናንተ እንደተርገረገ ተራራዎች ጥላ በእርሱ ላይ ከተንቀሳቀሰች ሁሉ በኔ ከሰማይ ውሃ አውርድ፣ በእርሱ ውስጥ ከመልካም አይነቶቹ ሁሉ አብቅልልን። ይህ የአላህ ፍጡር ነው። እነዛ ከእርሱ ሌላ ያሉት ምንም እንደማይፈጥሩ እስከ ሱረቱ ሉቅማን አንቀጽ 10 11 ማየት ትችላላችሁ። አመ ኸለቀ ሚን ገይሪ ሸይኢ ሚን ሁወ ለኻሊቁን ይላል። ወይም ያለ አንዳቹ ፍጡር ተፈጠሩ ወይም እነሱ ፍጡሮች ናቸው። ሱረቱል ጦሃ አንቀጽ 35 ማየት ትችላላችሁ። በሐዲስ ከሐዲስ ኢማሙ አሕመድ ኢብኑ ዳውድ አብደላህ ኢብኑ ሸይሬን ጠቀሱ።
እንደዚህ እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ብቸኛ አካል፣ ብቸኛ አለቅ ኻሊቅ አላህ ነው። ተርሚዚና ሌሎቹም ዘግባቸዋል። እንደዘገቡት ነቢያችን ሰለላሁ ዐለይሂ ወሰለም ኢብኑ አባስ ሲመክሩ እንዲህ በማለት ብለውታል። ህዝቤ በሙሉ አንተ በወሰን ህዝቤ ሁሉ አንተ በተወሰነ ነገር ለመጥቀም ቢሰበሰብም አላህ የጻፈህን እጅን ሊጠቅምህ አይችልም። ቢሆንም ነገሩ አንተ ሊጎዳ ቢሰበሰብ አላህ የጻፈብህን እንጂ ሊጎዳህ አይችልም። ቢሆን ብዕር፣ መጽሐፍ፣ ደረቅ አእምሮ ደረጃ የአላህ ብቸኝነት የሚጠቁሙ ተአምራቶች በማጥናትና በማስታወስ ዘቢያ አላህ መኖሩና በጌትነቱ በሙሉ ትችላላችሁ። ችሎታውን ሁሉ በመቆጣጠር ብቸኛ መሆኑ ያረጋገጠ የአላህ ተአምራት ለማጥናት ለጌትነቱ መረጃ አድርጎ ለመጠቆም ብዙ ነገሮች ሊኖሩ ዋና ዋናዎቹ ግን ሁለት ናቸው። አንደኛው መንገድ ነፍሴ ማስረጃ በማበል የሚታወቁ ሲሆን ማለት አላህ የሰውን ነፍስ የሚፈጥር ተአምር መመልከት ነው። ነፍስ አላህ በጌትነቱን በብቸኝና አጋር የሌለው እንደሆነ የምትጠቁሙ ትልቅ የአላህ ተአምር ናት። አላህ እንዲህ ብለዋል፣ ወፊ አንፉሲኩም አፈላ ቱብሲሩን፣ በነፍሶቻችሁ ውስጥ መላእክቶች አሉ፣ ታዲያ